በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? አሜን። የአምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። ለቃል መውረድ ለስጋ ማድረግ ምክንያት የሆነች እናታችን ቅድስት ድንግል ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተክርስቲያን፣ ሃይማኖታቸው የጸና ምግባራቸው የቀና እግዚአብሔር ያከበራቸው ቅዱሳን እግዚአብሔር ባከበራቸው መጠን ስማቸው የከበረ የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ እውቀቱን ጥበቡን ማስተዋሉን ለሁላችን የሚያድለን። ባለፈው ሳምንት ትምህርታችንን ያቆምነው በቤተ ክርስቲያናችን በዚህ ዓለም አንድ ክርስቲያን ሲኖር በጥቅሉ ሁለት በዝርዝር ወይ ደግሞ በዝርዝሩ አራት አማራጮች እንዳሉ ተነጋግረን ነበረ። ለመከለስ ያክል በጥቅሉ ሁለት የምንለው የጋብቻ ሕይወትና የምናኔ ሕይወት ሲሆን በዝርዝሩ አራት የምንለው ደግሞ አንደኛ የድንግልና ሕይወት፣ ሁለተኛ የጋብቻ ሕይወት፣ ሶስተኛ የምንኩስና ሕይወት፣ አራተኛ ደግሞ የብህትውና ሕይወት ነው። አንድ ሰው በሕይወቱ የትኛውንም አይነት ውሳኔ ቢወስን መወሰን ያለበት ለምንድን ነው? እግዚአብሔርን ለማገልገል ነው ብለናል። የጋብቻ ሕይወትንም የምናኔ ሕይወትንም ለመኖር ብንመርጥ መምረጥ ያለብን ለምንድን ነው? እግዚአብሔርን ለማገልገል ነው። የምንኖረውን ሕይወት የምንሄድበትን ሕይወት የሚወስነውም የተፈጠርንለት ዓላማ ነው። የአገልግሎትን ምንነት ደግሞ የምንረዳው እግዚአብሔር አምላክ እኛን ለምን እንደፈጠረን መረዳት ስንችል ነው። ስለዚህ አገልግሎት ምን ማለት እንደሆነ ከመተርጎማችን አስቀድሞ እግዚአብሔር አምላክ ሰውን ለምን ፈጠረው ብለን መጠየቅ ይገባናል ማለት ነው። ሰውን ለምን ፈጠረው? እግዚአብሔር አምላክ ሰውን የፈጠረው ለምንድን ነው? ስሙን ለማመስገን፣ ክብሩን ለመልበስ፣ መንግስቱን ለመውረስ ነው። ስለዚህ እግዚአብሔር አምላክ ሰውን የፈጠረው ስሙን ለማመስገን፣ ክብሩን ለመልበስ፣ መንግስቱን ለመውረስ ከሆነ አገልግሎት ምንድን ነው ከተባለ ወይም ደግሞ አገልግሎት ምን ማለት ነው ከተባለ አንደኛ አገልግሎት ማለት እግዚአብሔር የሚመሰገንበትንና የሚከብርበትን ስራ መስራት ነው። አገልግሎት ማለት እግዚአብሔር የሚመሰገንበትንና የሚከብርበትን ስራ መስራት ነው። ስለዚህ በህይወታችን የትኛውንም አይነት ውሳኔ ብንወስን የጋብቻ ህይወትንም ሊሆን ይችላል፣ የምናኔ ህይወትንም ሊሆን ይችላል። መወሰን ያለብን ለምንድን ነው? እግዚአብሔር የሚከብርበትንና የሚመሰገንበትን ስራ ለመስራት ነው። አሁን አንድ ሰው የጋብቻ ህይወትን ከመረጠ ምን ብሎ ማሰብ አለበት? እኔ በመረጥኩት በጋብቻ ህይወት እግዚአብሔር ይመሰገናል ወይ፣ እግዚአብሔር ይከብራል ወይ ብሎ መጠየቅ አለበት። የምናኔ ህይወትንም የመረጠ ደግሞ ካለ እኔ በመረጥኩት በምናኔ ህይወት እግዚአብሔር እየተከበረ ነው፣ እግዚአብሔር እየተመሰገነ ነው ብሎ ሊጠይቅ ይገባል ማለት ነው። የጋብቻ ህይወትንም የምናኔ ህይወትንም ያልመረጥን ደግሞ ካለን ደግሞ መምረጥ ያለብን ለምንድን ነው? እግዚአብሔር የሚመሰገንበትንና የሚከብርበትን ስራ ለመስራት ነው። ስለዚህ አገልግሎት ማለት እግዚአብሔር የሚመሰገንበትንና የሚከብርበትን ስራ መስራት ነው። የቅዱስ ማቴዎስ ወንጌል ምዕራፍ 5 ከቁጥር 16 እንዲህ ይላል። የቅዱስ ማቴዎስ ወንጌል ምዕራፍ 5 ከቁጥር 16 እንዲህ ይላል፣ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን ያመሰግኑ ዘንድ እንዲሁ ብርሃናችሁ በሰው ፊት ይብራ። በሰው ፊት ብርሃናችን ሊበራ የሚችለው በሁለቱ ህይወት ነው። መልካም ስራ የሚባለው ከሁለት አንዱ ስንመርጥ ነው። ከዚህ ውጭ ከመረጥን ብርሃናችን ሊበራ አይችልም። ስለዚህ አንድ ሰው የጋብቻ ህይወትን ወይም የምናኔ ህይወትን መምረጥ ያለበት ለሰው ሁሉ ሊያበራ ነው ማለት ነው። የጋብቻ ህይወትን ከመረጥን መልካም ስራ ልንሰራ ይጠበቅብናል። የምናኔ ህይወትንም ከመረጥን ምን መስራት ይጠበቅብናል? መልካም ስራ የማንሰራ ከሆነ ማን ሊከብር አይችልም፣ ማን ሊመሰገን አይችልም። ስለዚህ እግዚአብሔር አምላክ ሰውን የፈጠረው ስሙን ለማመስገን ክብሩን ለመልበስ ከሆነ አገልግሎት ማለት እግዚአብሔር የሚመሰገንበትንና የሚከብርበትን ስራ መስራት ነው። ሁለተኛ አገልግሎት ምን ማለት ነው ከተባለ ለእግዚአብሔር መንግስት የሚያበቃ ስራ መስራት ነው። አገልግሎት ማለት ለእግዚአብሔር መንግስት የሚያበቃ ስራ መስራት ነው። እግዚአብሔር አምላክ ሰውን የፈጠረው ስሙን ለማመስገን ክብሩን ለመልበስ ብቻ ነው አይደለም። ለምን ጭምር ነው? መንግስቱን ለመውረስ ጭምር ነው። ስለዚህ አገልግሎት ማለት ለእግዚአብሔር መንግስት የሚያበቃ ስራ መስራት ነው። አንድ ሰው የጋብቻ ህይወትን ከመረጠ ምን ሊሰራ ይጠበቅበታል? ለእግዚአብሔር መንግስት የሚያበቃ ስራ ለመስራት መውተርተ ላይ ታች ማለት ይጠበቅበታል ማለት ነው። የምናኔ ህይወትንም ከመረጠ ለእግዚአብሔር መንግስት የሚያበቃውን ስራ መስራት ይጠበቅበታል። ስለዚህ አሁን እናንተ ምርጫ ስትመርጡ የትኛው ነው ለእግዚአብሔር መንግስት የሚያበቃ ስራ ለመስራት የሚያስችለኝ? የትኛው ነው እግዚአብሔር የሚከብርበትንና የሚመሰገንበትን ስራ ለመስራት የሚያመቸኝ ብላችሁ ልትወስኑ ይገባል ማለት ነው። አሁን በአገልግሎት ስትመላለሱም ልክ እንደዚህ እኮ ነው የምናገለግለው። ለዚህ ነው እግዚአብሔር የሚከብርበትን፣ እግዚአብሔር የሚመሰገንበትን፣ ለእግዚአብሔር መንግስት የሚያበቃ ስራ ለመስራት ነው። ከዚህ ውጭ ከሆነ አገልግሎታችን ምን ይሆናል? ከንቱ ይሆናል፣ ዋጋ የሌለው ይሆናል። በምድርም በሰማይም ዋጋ የማናገኝበት ይሆናል ማለት ነው። ስለዚህ አገልግሎት ማለት አንደኛ እግዚአብሔር የሚመሰገንበትና የሚከብርበትን ስራ መስራት ነው። ሁለተኛ ደግሞ አገልግሎት ማለት ለእግዚአብሔር መንግስት የሚያበቃ ስራ መስራት ነው። አገልግሎት መገለጥ ያለበት በአንደበት ብቻ ነው? በቃል ብቻ ነው? በምን ጭምር ነው? በህይወት ጭምር ነው። በአኗኗር ጭምር ነው። ስለዚህ አገልግሎት መገለጥ ያለበት በአኗኗር ጭምር ስለሆነ ቤተ ክርስቲያን አገልግሎትን በአኗኗር በአራት ከፍላ ታየዋለች። ስንት አይነት አገልግሎት አለ ከተባለ ስንት አይነት አገልግሎት አለ? አራት አይነት። በአኗኗር ቤተክርስቲያን በአራት ከፍላ ስለምታየው አራት አይነት አገልግሎት አለ። አንደኛ ድንግልና፣ ሁለተኛ ምንኩስና፣ ሶስተኛ ብህትውና፣ አራተኛ ጋብቻ። አንደኛ ድንግልና፣ ሁለተኛ ምንኩስና፣ ሶስተኛ ብህትውና፣ አራተኛስ ጋብቻ። ስለዚህ ቤተክርስቲያን አገልግሎት መገለጥ ያለበት በአኗኗር ስለሆነ በአራት ከፍላ ታየዋለች ማለት ነው። አንደኛው ድንግልና ነው። ከሱን ጀምር፣ ከቃሉ ትርጉም እንነሳ። ድንግልና ማለት ምን ማለት ነው? ድንግልና ቃሉ ተደንገለ፣ ተጠበቀ ካለው የግዕዝ ቃል የመጣ ሲሆን መጠበቅ ማለት ነው። መጠበቅ ማለት ነው። ድንግልና እንደያገባቡ የሚፈታ ሲሆን ለዕቃ ሲሆን ምንም ያልተሰራበት ገና ከፋብሪካው የወጣና ያላደፈ፣ ያላረጀ፣ ያላፈጀ ማለት ነው። ድንግል የሚባል ዕቃ አለ ታውቃላችሁ? ዕቃ ራሱ ምን ይባላል? ድንግል ይባላል። አንድ ዕቃ ድንግል የሚባለው እንዴት ነው? ምንም ስራ ያልተሰራበት ከሆነ፣ ገና ከፋብሪካው የወጣ ከሆነ፣ ያላረጀ፣ ያላፈጀ፣ ያልቆሸሸ ከሆነ ምን ይባላል? ድንግል ዕቃ ይባላል። ድንግል ዕቃ ይባላል ማለት ነው። ለመሬት ሲሆን ደግሞ ያልታረሰ፣ ያልተቆፈረ፣ ዘር ያላረፈበት እንዲሁ በተፈጥሮ ያለ ማለት ነው። አዳም አባታችን የተፈጠረው ከድንግል መሬት ነው። ከምን መሬት ነው? ከድንግል መሬት ነው። ያቺ አዳምን ያስገኘች መሬት ዘር ተዘርቶባት ነበር? ታርሳ ነበር? ተቆፍራ ነበር? አልነበረም። ከዚህ የተነሳ ድንግል ትባላለች ማለት ነው። አንድ መሬት ከታረሰ፣ ከተቆፈረ፣ እንደገና ዘር ከተዘራበት ምን አይባልም? ድንግል አይባልም። ስለዚህ ለመሬት ሲሆን ያልታረሰ፣ ያልተቆፈረ፣ ዘር ያላረፈበት እንዲሁ በተፈጥሮ ያለ ማለት ነው። ድንግል የሚለው ቃል ለሰው ሲነገር ደግሞ የተፈጥሮ ንጽህናውን የጠበቀ፣ ንጽሐ ጠባዩ ያላደፈበት፣ እንደ መላእክት በንጽህና የሚኖር፣ ወንድ የሆነ እንደሆነ ከሴት ርቆ ንጽህናውን ጠብቆ የሚኖር፣ ሴት የሆነች እንደሆነ ደግሞ ከወንድ ርቃ ንጽህናዋን ጠብቃ የምትኖር ማለት ነው። ለሰው ሲነገር ድንግልና የተፈጥሮ ንጽህናውን የጠበቀ፣ ንጽሐ ጠባዩ ያላደፈበት፣ እንደ መላእክት በንጽህና የሚኖር፣ ወንድ የሆነ እንደሆነ ከሴት ርቆ በግብር ማለት ነው። በግብር ከሴት ርቆ፣ ያ ማለት አብሮ ከመተኛት ማለት ነው። ከሴት ጋር አብሮ ከመተኛት ርቆ ንጽህናውን ጠብቆ የሚኖር፣ ሴት የሆነች እንደሆነ ደግሞ ከወንድ ርቃ ንጽህናዋን ጠብቃ የምትኖር ማለት ነው። አጭር ኖት ቴሌግራም ላይ አስቀምጥላችኋለሁ ልክ እንደባለፈው። ድንግልናን በዚህ መልክ ከፈታ ነው።
የድንግልና ሕይወት በቤተ ክርስቲያን አስተምህሮ ምን ይመስላል የሚለውን እንመልከት። በቤተ ክርስቲያን አስተምህሮ ድንግልና ማለት ሰውነትን በውስጥም በውጭም ከኃጢአት መጠበቅ ነው። የኃጢአት መግቢያ የኃጢአት መውጫ እንዳይሆን ሰውነትን መጠበቅ ድንግልና ነው። የድንግልና ሕይወት ማለት ምን ማለት ነው ከተባለ የስሜት ህዋሶቻችንን በሙሉ ክፉ ነገር እንዳይገባባቸው እንዳይወጣባቸው አድርጎ መጠበቅ ነው። የስሜት ህዋሶቻችንን በሙሉ ክፉ ነገር እንዳይገባባቸው እንዳይወጣባቸው አድርጎ የመጠበቅ ህይወት ነው። የስሜት ህዋሳት የሚባሉት እነማን ናቸው? ዓይን አለ አይደል? አፍንጫ፣ ጆሮ፣ ምላስ፣ እጅ አይደል? እነዚህ የስሜት ህዋሳት ናቸው። ስለዚህ እነዚህ የስሜት ህዋሳት ዓይናችን፣ አፍንጫችን፣ ጆሮአችን፣ እጃችን፣ ምላሳችን የኃጢአት መግቢያ እንዳይሆን አድርገን የምንጠብቅበት ህይወት ዓይናችን፣ ጆሮአችን፣ አፍንጫችን፣ ምላሳችን፣ እጃችን የኃጢአት መውጫ እንዳይሆኑ አድርገን የምንጠብቅበት ህይወት ምንድን ነው? የድንግልና ህይወት ነው። ድንግልና በስንት ይከፈላል? ወይም ስንት አይነት ድንግልና አለ? አንደኛ ከምንጠብቅበት ጊዜ አንጻር በሁለት ይከፈላል። ድንግልና ከምንጠብቅበት ጊዜ አንጻር በሁለት ይከፈላል። እነርሱም አንደኛ ጊዜያዊ ድንግልና፣ አንደኛ ጊዜያዊ ድንግልና፣ ሁለተኛ ፍጹም ወይም ዘላለማዊ ድንግልና ናቸው። አንደኛው ጊዜያዊ ድንግልና ሲሆን ሁለተኛው ደግሞ ፍጹም ወይም ዘላለማዊ ድንግልና ነው። ጊዜያዊ ድንግልና ምን ማለት ነው? ፍጹም ወይም ዘላለማዊ ድንግልና የሚባለው እንዴት ያለ ነው የሚለውን እንመልከት አይደል? ጊዜያዊ ድንግልና ማለት እስከ ጋብቻ ድረስ ያለ የድንግልና ህይወት ነው። ጊዜያዊ ድንግልና ማለት እስከ ጋብቻ ድረስ ያለ የድንግልና ህይወት ነው። ጊዜያዊ መባሉ በኋላ ላይ በምን ስለሚለወጥ ነው? በጋብቻ ስለሚለወጥ ነው። በጋብቻ ስለሚለወጥ ጊዜያዊ ድንግልና ተብሏል ማለት ነው። ስለዚህ ጊዜያዊ ድንግልና የምንለው እስከ ጋብቻ ድረስ የምናደርገውን ተጋድሎ፣ እስከ ጋብቻ ድረስ የምንቀበለውን መከራ የሚያመለክት ነው ማለት ነው። ድንግልና ዝም ብሎ ይጠበቃል እንዴ? የምናደርገው ተጋድሎ የለም? የምንቀበለው መከራ የለም? አለ አለ እኮ። ይሄ መጀመሪያው ነው። ሁለተኛው ፍጹም ድንግልና ወይም ዘላለማዊ ድንግልና የሚባለው ነው። ፍጹም ድንግልና ወይም ዘላለማዊ ድንግልና ማለት ምን ማለት ነው ከተባለ እስከ ህይወት ፍጻሜ ያለ የድንግልና ህይወት ነው። ፍጹም ድንግልና ወይም ዘላለማዊ ድንግልና ማለት እስከ ህይወት ፍጻሜ ያለ የድንግልና ህይወት ነው። ስለዚህ ፍጹም ድንግልና ወይም ዘላለማዊ ድንግልና የምንለው እስከ ህይወት ፍጻሜ ድረስ የምናደርገውን ተጋድሎ የምንቀበለውን መከራ የሚያመለክት ነው ማለት ነው። ጊዜያዊ ድንግልና ማለት ምን አልኳችሁ? እስከ ጋብቻ ድረስ ያለ የድንግልና ህይወት ነው። ፍጹም ወይም ዘላለማዊ ድንግልና የሚባለውስ እስከ ሞት እስከ ህይወት ፍጻሜ ድረስ ያለ የድንግልና ህይወት ነው። መደንገል እስከ መቼ? መደንገል እስከ መቼ? ያ ማለት ድንግልናችንን እስከ መቼ ድረስ መጠበቅ ይገባናል? ድንግልናን እስከ መቼ ድረስ መጠበቅ ይገባል? ድንግልና እስከ መቼ ድረስ ነው መጠበቅ ያለብኝ ብሎ አንድ ሰው ቢጠይቀን የትኛውን ነው የመረጥከው? ጊዜያውን ነው ወይስ ፍጹም ድንግልና ነው የመረጥከው ብለን እንጠይቀዋለን። የጋብቻ ህይወትን ከመረጠ፣ ያ ማለት ጊዜያዊ ድንግልናን ከመረጠ እስከ መቼ ድረስ ድንግልናው መጠበቅ አለበት? እስከ ጋብቻ ድረስ መጠበቅ አለበት። የምናኔ ህይወትን ወይም ደግሞ ፍጹም ወይም ዘላለማዊ ድንግልናን ከመረጠ ደግሞ እስከ ምን ድረስ መጠበቅ አለበት? እስከ ህይወት ፍጻሜ ድረስ መጠበቅ አለበት። ስለዚህ ምንኩስና ወይም የምናኔ ህይወት የምንለው ከሴት ርቆ ንጽህ ጠብቆ እስከ ህይወት ፍጻሜ ለመኖር የሚደረግ ውሳኔ ነው። እስከ ህይወት ፍጻሜ ድረስ ለመኖር የሚደረግ ውሳኔ ነው። የጋብቻ ህይወትስ እስከ ጋብቻ ድረስ ከሴት ርቆ ወንድ የሆነ እንደሆነ ማለት ነው። ከሴት ርቆ ንጽህ ጠብቆ ለመኖር የሚያደርገው ውሳኔ ነው ማለት ነው። ስለዚህ እኛ አሁን የትኛው እንደመረጠን እንግዲህ ራሳችንን መጠየቅ ይገባናል ማለት ነው። ይህ መጀመሪያው አከፋፈል ነው። ከምን አንጻር? ከምንጠብቅበት ጊዜ አንጻር። ሁለተኛ ድንግልና በስንት ይከፈላል ሲባል ስለ ድንግል ማርያም ድንግል በክሌ ተብሎ የተነገረውን ቃል በመውሰድ በሁለት ይከፈላል። ስንጸልይ ምን እንላለን? ድንግል በህሊናኪ ወድንግል በስጋኪ፣ በሐሳብሽ ድንግል ነሽ በስጋሽም። ስለዚህ ስንት አይነት ድንግልና አለ? ሁለት አይነት ድንግልና አለ ማለት ነው። ድንግል ማርያምን አብነት አድርገን ወይም ደግሞ ስለ እመቤታችን ስለ ቅድስት ድንግል ማርያም ድንግል በክሌ በሁለት ወገን ድንግል ተብሎ የተነገረውን ቃል ዋቢ አድርገን እሱን አጣቅሰን ድንግልና በሁለት ይከፈላል። አንደኛ ድንጋሌ ስጋ፣ ድንጋሌ ስጋ ወይም የስጋ ድንግልና። ሁለተኛ ድንጋሌ ነፍስ፣ ድንጋሌ ነፍስ ወይም የነፍስ ድንግልና። የነፍስ ድንግልና የሚባለው የህሊና የሐሳብ ድንግልናም ተብሎ ይጠራል። የስጋ ድንግልና የነፍስ ድንግልና ምን ማለት እንደሆነ እንዲሁም ደግሞ የስጋ ድንግልናና የነፍስ ድንግልና ልዩነታቸውን እንመልከት። የስጋ ድንግልና የምንለው ከግብረ ስጋ ግንኙነት በመራቅ የምንኖረው የቅድስና ህይወት ነው። ከግብረ ስጋ ግንኙነት በመራቅ የምንኖረው የቅድስና ህይወት ነው። አንድ ሰው የስጋ ድንግልና አለው የሚባለው ከሌላ ሰው ጋር አብሮ ካልተኛ ብቻ ነው። አንድ ወንድ ከአንዲት ሴት ጋር ከተኛ ምን የለውም? የስጋ ድንግልና የለውም። ሴቷም ልክ እንደዚሁ የስጋ ድንግልና የላትም ማለት ነው። የነፍስ ድንግልና የምንለው የነፍስ ድንግልና ወይም ድንጋሌ ነፍስ የምንለው ኃጢአታችንን ለካህናት አባቶቻችን በመግለጽ በንስሐ እየተመላለስን የምንኖረው ሰማያዊ ህይወት ነው። ኃጢአታችንን ለካህናት አባቶቻችን በመግለጽ በንስሐ እየተመላለስን የምንኖረው ሰማያዊ ህይወት ነው። ሰማያዊ ህይወት ነው። ስለዚህ ልዩነታቸውን ስንመለከት የስጋ ድንግልና ግዙፍ ነው፣ የነፍስ ድንግልና ረቂቅ ነው። የስጋ ድንግልና የሚጠፋው በምንድን ነው? በመተኛት ነው። የነፍስ ድንግልና የሚጠፋው ወይም የሚወሰደው በምንድን ነው? በኃጢአት ነው። የስጋ ድንግልና ከጠፋ ይመለሳል? አይመለስም። የስጋ ድንግልና ከጠፋ አይመለስም። የፈሰሰ ውሃ ይታፈሳል? ልክ እንደዛ አይመለስም። የሆነ አባት ቢጸልዩላችሁ ንስሐ ብትገቡ የስጋ ድንግልና አይመለስም። የሆነ ቤተክርስቲያን ሄዳችሁ ደጁን ብትረግጡ አይመለስም። አንዳንድ ሰዎች ባለማወቅ ይሄንን ቃል ይጠቅሱና ንስሐ እኮ የስጋ ድንግልናንም ይመልሳል ይላሉ። ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ ወለዘማኒ ከመ ድንግል የሚል ቃል ነው። ንስሐሰ ትሬስዮ ለዘአበሰ ከመ ዘኢአበሰ፣ ንስሐ የበደለን እንዳልበደለ ታደርገዋለች። ወለዘማኒ ከመ ድንግል፣ ወለዘማኒ ድንግል አለች አላለች? ወለዘማኒ ከመ ድንግል ነው ያለችው። ዘማዊውን እንደ ድንግል ታደርገዋለች ነው። እንደምን ታደርገዋለች? ድንግል ታደርገዋለችና እንደ ድንግል ታደርገዋለች አንድ ነው እንዴ? አይደለም እኮ አይደለም። ከመ የሚባለው እንደ ተብሎ ስለሚተረጎም ማለት ነው። ለምሳሌ ያክል ሚካኤል ምን ማለት ነው? መኑ ከመ አምላክ ማለት ነው አይደል? ሚ ማለት መኑ፣ ካ ማለት ከመ፣ ኤል ማለት አምላክ ማለት ነው። አምላክ ማለት ነው። ሚ ማለት መኑ ማለት ነው። መኑ ማለት ምን ማለት ነው? ማን እንደ ማለት ነው። ካ ማለት ከመ ማለት ነው። ከመ ማለት ምን ማለት ነው? እንደ ማለት ነው። ኤል ማለት አምላክ። አምላክ ደግሞ ማን ነው? እግዚአብሔር ነው። እግዚአብሔር ነው። ስለዚህ ሚካኤል ምን ማለት ነው? መኑ ከመ አምላክ ማለት ነው። መኑ ከመ አምላክ ምን ማለት ነው? ስለዚህ ሚካኤል ምን ማለት ነው? ማን እንደ እግዚአብሔር ማለት ነው። ስለዚህ ንስሐ እንደ ድንግል ነው የምታደርገው። ምን ማለት ነው? የነፍስን ድንግልና በመጠበቅ የሚገኘውን ክብር ትሰጣለች ማለት ነው እንጂ የስጋ ድንግልና አትመልስም። የስጋ ድንግልና አንዴ ከሄደ ሄደ ነው። አሁን ለምሳሌ ያክል እዚህ ጋር አንድ ጥያቄ ልጠይቁ ትችላላችሁ። አንድ ሙስሊም ተጠምቆ ወደ ክርስትና መጣ። ጥምቀቱ እንዴት ነው? በእስልምና እምነት ውስጥ በነበረበት ሰዓት ላይ ድንግልናውን አጥቶ ከነበረ ክርስትናው ተመልስለታለች? ተመልስለታለች? ዲያቆን ቄስ መሆን ይችላል? አይችልም ማለት ነው። ስለዚህ ጥምቀት አትመልስም የስጋ ድንግልና። ንስሐም ምን አታደርግም? የስጋ ድንግልና አትመልስም። ስለዚህ የስጋ ድንግልና ከጠፋ አይመለስም ማለት ነው። ከጠፋ አይመለስም። የነፍስ ድንግልና በንስሐ ምን ይደረጋል? ይመለሳል። በንስሐ ይመለሳል። ስለዚህ ልዩነታቸው ገባችሁ? ልዩነታቸው ይሄ ነው። አንድ ሰው የድንግልናን ሕይወት የሚመርጠው ማንን ለማገልገል ነው? እግዚአብሔርን ለማገልገል ነው። የድንግልና አገልግሎት ደግሞ ምንድን ነው ካላችሁኝ፣ ሁለት መሰረታዊ ነገሮችን መጠበቅ ነው። ሁለት መሰረታዊ ነገሮችን መጠበቅ ነው። አንደኛ ስጋን መጠበቅ ነው። ሁለተኛ ነፍስን መጠበቅ ነው። ስጋችንን የምንጠብቀው እንዴት ነው ከተባለ፣ አሁን እኮ አንዳንዱ እኮ በጣም ብዙ የሰውነት ክፍሉን ድንግልና አጥቷል። አንዳንዱ የአይኑ ድንግልና የለም። በጣም ብዙ ነገር ተመልክቷል። ልቅ የሆኑ ነገሮችን ተመልክቷል። ኃጢአት የሆኑ ነገሮችን ተመልክቷል። እንደገና ጆሮ ሐሜትን፣ ኃጢአትን፣ ስድብን፣ አስጸያፊ የሆኑ ነገሮችን ሰምቷል። የጆሮ ድንግልና የለም። ማሽተት የማይገባውን ነገር አሽትቷል። የለም የአፍንጫው ድንግልና። እንደገና በአፉ መናገር የማይገባውን ነገር ይናገራል። የአፉ ድንግልና የለም። በእጁ መንካት የማይገባውን ነገር ይነካል። የእጁ ድንግልና የለም። በእግሩ መሄድ የማይገባበት ቦታ ይሄዳል። የእግሩ ድንግልና የለም። ለዝሙት ተጋላጭ የሚያደርገውን አካል ድንግልና የሚያጣው አንድ ሰው መጀመሪያ እነዚህን ሲያጣ ነው። ሰውነቱ የኃጢአት መግቢያና መውጫ ሲሆን ከወንድ ጋር መተኛት ቀላል ይሆናል። ቀላል ይሆናል። ለምን? አስገብቷላ የኃጢአትን ወንዝ፣ አስገብቷላ የኃጢአትን ውቅያኖስ። እንደዛ ነው። ስለዚህ ስጋችንን ከመቆሸሽ ለመጠበቅ ምን እናድርግ ከተባለ አሁን የዘረዘርኩላችሁን ሰባት ነገሮችን መጠበቅ ነው። አንደኛ ጆሮን መጠበቅ፣ ሁለተኛ ዓይንን መጠበቅ፣ ሶስተኛ አፍንጫን መጠበቅ። አፍንጫ ሽቶ አለ አይደለ? አራተኛ አፍን መጠበቅ፣ አምስተኛ እጅን፣ ስድስተኛ እግርን። የስሜት ሕዋሳትን ዘርዝሩ እናንተ። ከዚህ መጨረሻው ለዝሙት ተጋላጭ የሚያደርገውን አካል መጠበቅ፣ እሱም መጠበቅ። አንድ ወንድ ከአንዲት ሴት ጋር ባይተኛም ድንገት ያቺን ሴት ቢስማት ከንፈሯን፣ የከንፈሯን ድንግልና ወስዷል። እንዲህ ያደረገ ሰው ንስሐ ያስፈልገዋል። ድንገት እንኳን እንደዚህ ያደረጋችሁ ሰዎች ካላችሁ ንስሐ ያስፈልጋችኋል። ለምን? የዛችን ሴት የከንፈሯን ድንግልና ነው የወሰዳችሁት። ድንገት ድንገት ባታገባት፣ በሆነ ምክንያት ብትፋታ፣ በሆነ ምክንያት ከእሷ ጋር ብትለያይ፣ እሷ ማግባት አይቀርም እኮ ሌላ ሰው ታገባለች። የዛን ሰው ለዛ ሰው ሊጠብቀው የሚገባውን የከንፈር ድንግልና አንተ ወስደዋላ፣ ሌባ ነህ። ስለዚህ ንስሐ ያስፈልግሃል፣ ንስሐ ያስፈልግሃል። ቀላል አድርጋችሁ እኮ ስለምትመለከቱ እኮ ነው። ምን ችግር አለው ምናምን፣ አይ ተው እንጂ። ነፍሳችንን ደግሞ ከመቆሸሽ ደግሞ ለመጠበቅ ደግሞ ልንጠብቃቸው የሚገቡ ደግሞ አካላት አሉ። የልብ ጆሮ የሚባል አለ። አንዳንዶች የዝሙት ወሬን የሚናፍቁ፣ የዝሙት ወሬን ካልሰሙ ደስ የማይሰኙ ሴቶች፣ ወንዶችም ሴቶችም አሉ። እንደዚህ አይነት ነገር ደስ የሚያሰኛቸው፣ በንግግር መካከል የብልግና ቃላት ሲጠቀሙ ጆሮአቸው ደስ የሚሰኙ ሰዎች አሉ። እና በውስጡ አንዳንድ ጊዜ ፈጥሮ የሚሰማው ነገር አለ። በልቡ የሚያስበው ሀሳብ አለ። አንዳንዱ እኮ በግላጭ ያንን ድርጊት ባይፈጽመው ድርጊቱን ግን በውስጡ የሚፈጽም በጣም ብዙ ሰው አለ። ከባድ እንዳላረግባቸው ብዬ ነው። አንዳንድ ጊዜ አንዳንዱ ፊት ለፊቱ የቆመችው ልብስ ለብሳ ቢሆንም እርቃኗን አድርጎ ሊመለከታት ይችላል። እና የውስጥ ደግሞ አፍንጫ አለ። የልብ አፍንጫ የሚባል፣ የልብ አፍ የሚባል አለ። ምክንያቱም አሁን በውስጣችን እኮ የምንሳደባቸው ሰዎች የሉ፣ አቅም አንሶን እንጂ በውስጣችን እኮ ዱላ አንስተን እኮ የፈነከትናቸው እኮ የጨረገድናቸው እኮ በጣም ብዙ ሰዎች የሉም? አሉ፣ አሉ እኮ። በውስጣችን ሄደን እንዳንደባደበው ነገር አቅም የለንም። ሌላኛው እግረ ልቦናና እደ ልቦና ነው። የልባችንን እግርና የልባችንን እጅ።
እና አንዳንዱ ሰዎች እኮ በቃ በልባቸው እግር ይሄዳሉ። ጭፈራ ቤት ራሳቸው የሚያገኙ ሰዎች አሉ። ሀሳባችንን እንከለክለዋለን እንዴ? ወደ ጽድቅ ብቻ እንዲሄድን ብቻ ነው የምናደርገው? ወደ ኃጢአትም ህይወት ውስጥ ይገባል። ስለዚህ እነዚህ ነገሮችን መጠበቅ ነው የድንግልና ህይወት የሚባለው። ይሄንን ካየን የድንግልና ክብር ምንድን ነው?